አንተ አሁን ውስብስብ ሆኗል አንተ።
እውነት ነው።
እና አሁን ያለ ዛሬም እዚህ የመጣው ውስብስብ ሆነ ነው።
እውነት ነው። ግራ ገብቶኝ በቃ።
ቆይ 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 ቆይ፣ እዚህ መጣ እንዳለ እንደዚህ ዞሮብኝ ያመንክም ካዱ። ልክ ነው ማውራኔ?
አዎ።
እና ነገ ያዋጣል እንደዚህ ይሆናል ብለህ ያመንክም ነገሮቹ የተበላሸ እየሄደ ነው።
እውነት ነው። በፍጹም ትክክል ነው። በቃ።
ትክክል ነው።
አዎ።
So በህይወት ያርፋል፣ በትዳር ያርፋል። አንተ በምንም አላረፍክም።
እውነት ነው።
ርብሽ ነው፣ ጠዋት ርብሽ ነው፣ ማታ ርብሽ ነው፣ ሰኞ ርብሽ ነው፣ ማክሰኞ ርብሽ ነው። ልክ ነው።
እውነት ነው።
በቃ አንተ ልጅ አትፈጥርም። ልጅ ፈጣሪ እግዚአብሔር ነው።
እውነት ነው።
ይኸው ስም ዛሬ በጌታ በኢየሱስም ይኸው ጠላት ምክንያት አድርጎ እናንተ የሚዋጋ መንፈስ መታለሁ።
አሜን አሜን።
እና አሁን አንተ ከዛም ወጥተህ ምድረ በዳ ውስጥ ነው አለው።
እውነት ነው። ምድረ በዳ ሜዳ ውስጥ ነው ያለው። በቃ።
አሁን life ኡ አንተና ከሚስት ጋር ማጋጭ መንፈስ ነው።
እውነት ነው።
ልክ ነው ማውራ?
እውነት ነው።
ከሷ ቤተሰቦች ከሷ ጓደኞች አንተና እሷ እንዳትኖር ያደረጉ እነሱ ላይ ያሉ መንፈስ ነው።
እውነት ነው።
ልክ ነው ማውራ ነኝ?
እውነት ነው። እውነት ትክክል።
እውነት ነው እኔ ማውራ።
ትክክል ነው።
ይሄ መንፈስ ዛሬ በጌታ በኢየሱስም መታወት።
አሜን።
በስራም የለም፣ በምንም የለም፣ ከአገልግሎትም የለም። አንተ አሁን ያለው ባዶ ቦታ ነው።
እውነት ነው።
ሰርተህ ራሱ መለወጥ ትፈልጋለህ፣ ግን አልቻልክም።
እውነት ነው። አልቻልኩም፣ አቅቶኛል።
የፋይናንስ አሁን አንተ ችግሩ የፋይናንስ ችግር ነው።
ትክክል ነው።
አሁን አንተ ችግሩ ጠቅላላ የብር ችግር ነው እንጂ አንተ ሌላ ነገር መስራት ትችላለህ።
እውነት ነው። እውነት ነው።
የብር ችግር ነው።
እውነት ነው።
አንተም ደግሞ ተስፋ ሊያስቆርጥ የመጣ መንፈስ ዛሬ በኢየሱስም ተስፋ አስቆርጣለሁ።
አሜን አሜን።
ቀኝ እጅ ከፍ አድርጎና እንደዚህ በሉት፣ ተስፋ ላስቆርጥኝ የመጣ በሉት፣ ዛሬ አጋንንት በሉት፣ ተስፋ አስቆርጣለሁ በሉት። እግዚአብሔር እንደዚህ ይላል፣
እሺ።
ያልተጠበቀ ምንጭ ጌታ አንተ ላይ ለቀቀ።
አሜን አሜን። እግዚአብሔር ሰው አሜን ይሁንልኝ።
ያላሰብኩ ምንጭ፣ ያልጠበቅ ምንጭ ሰማይ አሁን አንተ ላይ ይከፍታል።
አሜን አሜን።
አንተ ያስጠላ ሰው ለጠግቴ መኖር ነው ያስጠላ።
እውነት ነው።
አንተ አሁን ታውቃለህ፣ እግዚአብሔር ሆይ ሰው ለጠግቼ መኖር አልፈልግም።
እውነት ነው። ሁል ጊዜ ጸልያለሁ። በቃ ሁል ጊዜ ጸልያለሁ። በቃ የጥገኝነት በችግር መኖር በቃ በጣም መረረኝ፣ በጣም ከበደኝ፣ አቅተኝ።
በቃ አንተ አሁን የለቅሶም ጭንቀትም ችግርም ሰው ላይ ጠግቼ ለምን እኖራለሁ? እግዚአብሔር ሆይ አትወድኝ እንዴ?
እውነት ነው።
ለምን ለእኔ ነገር አልሰጥም ወይ? በህይወት እንድኖር አትፈልግም እንዴ? አሁን አንተ ታውቃለህ፣ በሁሉ ቀን ሰው ላይ ተጠግቶ መኖር ነው ያሰለች አንተ።
እውነት ነው።
የሰው አይን ማየት።
እውነት ነው።
እና አሁን ሰው አይን እንዳታይ በኢየሱስ ስም ጸልያለሁ።
አሜን አሜን።
ከዚህን ቀን ጀምሮ ሰማይ ራሱ ምንጭ አዘዘው።
አሜን አሜን።
የሰማይ ምንጭ በኢየሱስ ስም አንተ ላይ ተከፈተ።
አሜን።
በጌታ በኢየሱስ ስም አሁን እንደ ሰማይ መኖር ትጀምራለህ።
አሜን አሜን።
የትኛው ቀንበር፣ የትኛው እስራት በኢየሱስ ስም ተፈታ።
አሜን።
ጮክ ብለህ አንተ ተፈታ ብሎት። ያው አንተ በጣም ጌታ ማገልገል ትፈልጋለህ። ድህነት ግን እንዳታገልግል ነው የከለከለችው።
እውነት ነው። በቃ ቆልፎ ይዞኛል ድህነት።
ቆልፎ ይዞኛል። አዎ ቆልፎ ይዟል። እኔ ደግሞ ዛሬ ቁልፉ ከፍታለሁ።
አሜን አሜን አሜን።
ድህነት የተቆለፈበት ሰዎች በኢየሱስም ቁልፋችሁ ዛሬ ከፍታለሁ።
አሜን አሜን።
ኢየሱስ ያድናል።
አሜን።
ችግር ቆልፎኛል፣ መከራ ቆልፏል፣ የግራ ማጋባት ቆልፏል የሚሉ ሰዎች I'm sure in the name of Jesus እናንተ በሩ ከፈትኩት።
አሜን አሜን።
እና አሁን አንተ አልፈ እንዳትሄድ ችግር አንተ ከኋላ ላይ እያወራው ስለሆነ እንዳታገለግል የምትበላ የምትጠጣ ነገር ታጣለህ። ከዚህም በኋላ ምንድን ነው፣ ቆይ ዛሬ እከሌ ጋር ጠግቼ ኖር፣ ቆይ ያልፋል ያልፋል እያልክ ተዘጋኝ።
እውነት ነው።
ነገ ያልፋል እያልክ፣ ሰኞ ያልፋል፣ ማክሰኞ ያልፋል፣ ሮብ ያልፋል እያልክ ምንም ያለፈ ነገር የለም።
የለም።
አመቱ እየቆጠረ ነው።
እውነት ነው።
አንተ አሁን ኪስም ባዶ ነው፣ Book ም ባዶ ነው፣ ምንም ነገር ባዶ ነው።
እውነት ነው። ምንም የለም።
ሁሉ ቀን የሰው አይን መጠበቅ ነው።
ልክ ነው። ትክክል።
አሁን እንደዚህ ይሆናል። እግዚአብሔር ለአጋር ምንጭ እንዳስፈለቀው ለአንተም ተፈልቋል።
አሜን። አሜን አሜን። እግዚአብሔር ሰው አሜን አሜን። ወሰድኩ።
ቀኝ እጅ ከፍ አድርጉና በጌታ በኢየሱስ ስም በሉት።
የማይዘጋ ምንጭ ተፈለቀ በሉት። ድገሙ እንደገና። ሰው የማይዘጋ በሉት። ሁኔታ የማይዘጋ በሉት። ምንጭ ተፈለቀ በሉት። እና በቅርብ ቀን እግዚአብሔር አስደናቂ በር ባንተ ላይ ከፍተዋል።
አሜን።
አትፍራ። ከዚህም በኋላ ለማኝ ሆነ አትቀጥልም። እግዚአብሔር የለመነ መንፈስ ካንተ ላይ መታው።
አሜን።
አንተ ከዚህ life ካወጣ በኋላ እግዚአብሔር አገለግላለሁ እያልክ ነው።
እውነት ነው። በቃ
አሁን ይህ ችግር ከተመታው፣ ድህነትም ከተመታው፣ ከሰው እጅም ካወጣው፣ ጥገናም ካወጣሁት፣ ራሴ ኑሮ የራሴ ቤት ከሰጠኝ፣ የራሴ ኑሮ ከሰጠኝ አገለግላለሁ እያልክ ነው።
እውነት ነው።
እና ያፈረሰ አጋንንት በኢየሱስ ወጋሁት።
አሜን።
ባለቤት የት ነው አለችው?
እዛ ባዶ።
ቤት ነው አለችው? ካንተ ጋር ናት?
አይደለም፣ ቆይቷል።
ቆይ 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 ቆይ። እና ባለቤት ቅድም ብያለሁ። ባለቤቷ ካንተ ጋር እንዳትኖር ያደረገው የእሷ ጓደኞችና የእሷ family አንድ ላይ ሆኖ ይሄ ሰው ምንም የለም፣ አንቺ ነው የምታስበላ፣ አንቺ ነው የምታስመግበው፣ አንቺ ነው የምታስጠጣ፣ አይሰራም፣ አይቆፍርም፣ ይሄ ልጅ አስወጣው ሌላ ባል ይመጣል ብሎ አማክሮ ላሽ አረጉ። እኔ ደግሞ የእሷ አእምሮ አሁን ቀየርኩና ወደ አንተ ላሽ አረኩት።
አሜን አሜን። እግዚአብሔር ሰው አሜን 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 አሜን። እግዚአብሔር ሰው በቃ እኔ
አንተ አሁን ቆይ ልተነብልህ።
እሺ።
አንተ አሁን አባት ብትል ከአባትም የለም፣ እናት ብትል ከእናትም የለም፣ ዘሪ ብትል ከዘርም የለም።
የለም።
አንተ አሁን ያለው እቺ ሚስት ነበረች፣ እቺም ደግሞ ዞራለች። ስለዚህ አንተ አሁን ያለው ካለው ከእግዚአብሔር ነው።
እውነት ነው። እግዚአብሔር ብቻ ነው አለ።
አዎ ማንም የለም። ግን ተነጋግሮ ነው ያፈረሱና እኔ ደግሞ አሁን ልጸልላ እኔ ምለው የኛ እግዚአብሔር የ double screen ይገጥማል።
አሜን። ይችላል።
አላመናችሁ?
እውነት ነው።
ጩና የኔ አምላክ double screen ይገጥማል ብሎት።
አሜን።
ጎን ያለ ቁጭ አድርጎ ያዙና የኔ አምላክ double screen ይገጥማል ብሎት። ያው እሷ ላይ ያለው ማህፀን ላይ ያለው በሽታ የሰማ ነው። ያ የአንተ ባለቤት ላይ ማህፀን ላይ በሽታ ነው ማየው። ማህፀን ላይ አጋንንት በሽታ አስቀምጦ በሽታ ነው ማየው። ከእሷ ላይ አሁን ልክ ነው ማውራ።
እውነት ነው። ትክክል ነው።
ማህፀን ላይ ያለ በሽታ በዛ ወይ የእናንተ ችግር ሁለት ችግር ነው። ልቀጥል?
አዎ ቀጥል። ምንም ሳይቀር።
አንደኛ አንደኛ አንተና የእሷ መካከል ያለው ጉዳይ ነው።
እግዚአብሔር የተናገረ ምንም ሳይቀር። እውነት ነው። አዎ አዎ፣ እውነት ነው። እውነት ነው።
በስመ አብ።
ትክክል ነው። እሺ።
በዛ ጉዳይ ላይ match ማድረግ አልቻላችሁም።
እውነት ነው። አዎ አዎ። እሺ።
ይገባል?
አዎ ገብቶኛል።
የዋና ችግር ቀንስል እየጨመርክ ቀንስል እየጨመርክ ቀንስል እየጨመርክ match ማድረግ ያልቻላችሁም። እሷ ግን የማህፀን ላይ በሽታ ነው የማየው እሷ ላይ። ልክ ነው ማውራ?
እውነት ነው። ትክክል ነው።
ገብቷል?
ገብቶኛል።
አንደኛ ችግር ይሄ ነው። ሁለተኛ ችግር ብር ነው።
እውነት ነው።
ዋና ግን ችግር ቅድም ያልኩ ነው።
እውነት ነው።
ሹባራሳታ ባካይ overflow ሆናችሁ ሰዎች አሁን በኢየሱስም ቀንሳለሁ። ኧረ በለው ኧረ በለው አሜን በሉት። ይኸው ዛሬ ታውቃለህ፣ ዛሬ ማለት ነው ሀብታም ነው የምትሆነው። አሜን በል።
አሜን። እግዚአብሔር ሰው እኔ ከአየር ጤና አካባቢ መጣሁት። እዚያ አድሬም ቁርጤን አውቃለሁ ብዬ ነው የመጣሁት።
ቁርጥ ያውቃል ብለህ መጣህ።
አዎ።
ይኸው ቁርጥ ልታውቅ እኮ ነው።
እሺ እሺ።
አየር ጤና ነው ከዛ መጥተህ ነው?
አዎ ከዛ አካባቢ ነው የምኖረው።
እዚህ አካባቢ አደርክ ሞ አየር ጤና አድረህ ነው መጣው። አየር ጤና ነው አድረህ ነው መጣው ወይ እዚህ አካባቢ አድረህ ነው መጣው?
አይ አየር ጤና አካባቢ የሆነ እንትን ምንድነው ቆሼ የሚባል አካባቢ አለ። እዛ ነው የምኖረው።
እዛ አድረህ መጣ።
ከዛ በቃ አንተን ለማግኘት እዛ ቀይረ የሄድክበት ጊዜ እሱንም እየፈለኩ እዚህ እንዳለ በቃ ያው አልኩኝ።
ወደዚህ መጣ።
በቃ እድለኛ ሆንኩኝ። በቃ ይሆንልኛል ብዬ አምኜ መጥቻለሁ።
ይኸው ሁለት ነገር ጠይቃለሁ። እኔ ምን ያልኩ የኔ አምላክ double screen ያውቃል ብያለሁ።
እውነት ነው።
በአንተ አቅም ጋራ የምትሆን ያንተ ድምጽ የምትሰማ እንዳንተ የምትኖር shift ላርግ ወይ ራሱ shift ላርግ?
አይ እንደው ሌላው በቃ እንትን የበላይ ሆኖ እኔን የማይጮቅንልኝ ሰው ቢሆን ይሻላል። በዚህ ላይ በጣም ብዙ ውጊያ ተነስቷል።
አሁን አንተ ኢየሱስ ያድናል።
አሜን።
ስለዚህ ከበላይ ሆና ማትጮቀንበት ዘና ብላ የምትቀበልበት ነው የሚያስፈልጋት።
አዎ በቃ አብረን እናገልግል የምትለውን በ financial የተባረከችውን በሁሉ በቃ ባዶ።
ይኸው እቺም እኮ ፋይናንስ አላት። ችግሩ ግን ቅድም የነገርኩህ ጉዳይ ነው።
ቀንበሩ ትልቅ ነው። ከዛ አንጻር
ኧረ በለው፣ ኧረ በለው፣ ኧረ በለው፣ ኢየሱስ ያድናል። ውይ ኧረ በለው፣ እንደዚህ አይነት አለ እንደ ጌታ ሆይ፣ ጌታ ሆይ አሜን በል። ኢየሱስ ያድናል።
አሜን።
እኔ እኮ በመንፈስ የማየው ነገር ይኸው ስማ፣ ለእናንተ እዚህ በዚህ screen አድርጌ ቢያሳይ እኮ ይኸው ይሄ ጉባኤ ሁሉ ለ4 ዓመታት ነው የምስቆ፣ ለ4 ዓመታት።
እውነት ነው፣ ትክክል ነው።
ልክ ነው።
አይ በጣም አንተ ስለምታይ በጣም እኔ ከባድ ነው፣
ቆይ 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 ቆይ፣ ሳቅ ሊጨርስ መጀመሪያ አሜን በሎት።
ከባድ ነው።
ኧረ በለው፣ ይኸው ስማ፣ ይኸው ስማ፣ በመንፈስ ማለት የማየው ነገር በዚህ screen አድርጌ ቢያሳያችሁ አልኩ እኮ 4 ዓመት ሙሉ ሳይቋረጡ እዚህ ጉባኤው ስለ ጭንቀታምም ጭንቀታምም ጭንቀት መንጪም ዝም ብሎ ትስቃለህ። የሰውየው ችግር ሰውየው አይደለም ችግር ያለው፣ ችግሩ ያለው ነገር አለው። ልክ ነው።
አዎ ትክክል ነው።
ሁሉ ቀን ክርክር በዛ ላይ ነው።
እውነት ነው።
በቃ የማይከራከር ልጥራ።
እሺ።
ወይ እጅ ከፍ አድርጎ ወደ ላይ። እናንተ እኮ ትውልድ ነው የምታሳረፉ። እጅ ከፍ አድርጉና በኢየሱስ ስም በሉት። የማይጨቃጨቅ በሉት።
የማይጨቃጨቅ፣
የማይከራከር በሉት።
የማይከራከር፣
እሺ ብቻ የምትል በሉት።
እሺ ብቻ የምትል
ሚስት አዘዝኩ በኢየሱስ።
አሜን።
እኔ የምለው ይኸው ስሙት። ለዚህ ሰውየው ችግሩ ሌላ ሆኖ እኔ አልፌ ሌላ ነገር ብትነብይ እኮ ከሰውየው ላይ ቀንበር አይሰበርም። ለሰውየው ችግር ነብይ ማለት እኮ ችግሩ ምንጭ ያደርቃል። አሜን በሉ። ይኸው ነብይ ለእናንተ ጸለይ ችግራችሁ ሌላ ሆኖ ሌላ ነገር ቢያወራችሁ እኮ ጥቅም ያለ። ዛሬ እቀባለሁ።
አሜን። እሺ።
እኔ የምለው እሷ ላመጣ ወይ ሌላ ላመጣ?
ሌላ ነው፣ እንደው ሌላ ነው። እግዚአብሔር ሰው በጣም እንትን ብሎኝ
ቆይ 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 ቆይ፣ የኛ አምላክ ይኸው የኔ አምላክ ያንተ አምላክ አሜን በል።
አይ አሜን።
ያንተ አምላክ የኔ አምላክ አሜን በል።
አሜን።
ማይቻል ነገር አለ?
የለውም። ሁሉን ይችላል እግዚአብሔር።
ይችላል፣ አ?
አዎ።
እና ሚስት ጋራ ተጋብታችሁ ፍቱ የሚል ቃል የለም። ቆይ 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 ቆይ፣ ግን እኔ አንተ አሁን እኔ ይኸው ስማ፣ ይኸው አይዞ አንተ ያለፍክበት ነገር ሲያይ ማንም አጨብጫቢ ጉባኤ ውስጥ ቁጭ ብሎ የሚጨበጨቡ ሰው አይጨብጭቡም። እዚህ ጉባኤ ውስጥ ያለ ሰዎች አሁን የምትጨበጨቡ ሰዎቹ እሱ ያለፈበት ነገር እናንተ ቢደርሳችሁ አትጨብጭቡ። እናንተ ግማሽ ግማሽ ክላሽ ይዘህ ነው ዘራፍ የምትለው። ይኸው ሰው ስለማይለቅስ ስላለቀሰ ስለቆመ እንዳይመስለው ትልቅ ችግር አልፈዋል።
በዘወይ ይሄ ማክል ችግር አልፈዋል። ስጀመር እሷ እሱ አትፈልግም። አሁን
ትክክል ነው።
ስጀመር እሷ ልጅ መውለድ ነው የምትፈልገው።
እውነት ነው። አንድ ልጅም ቢያገኘው ቢላ ነው በእሷ እንትን አለችው። ቅርብ ጊዜ ነው።
ቆይ። አ
አንድ ልጅም ቢያገኘው ማለት ቢያገኝ ብዬ ነው አንተን ያጠጋሁት አለችኝ።
ቆይ ቆይ።
ቅርብ ጊዜ።
እሷ ሙከራ ስርጭት የተለመደች ሴት ናት።
እውነት ነው።
ከአንተ በፊትም ሌላ ነበራት።
ኧረ እስከ 12
ከዛ ይኸው አምስት ወንድ ነበራት ከእሷ አንተ በፊት።
ትክክል ነው። ብዙ life አሳልፋለች።
ይኸው ሁሉ ወንድ ይመጣል፣ ይሞክራል፣ ይሄዳል፣ ይሞክራል፣ ይሄዳል። ሲሞክር ሳትወልድ ስትቀር ታባረራለች። ሲሞክር ሳትወልድ ስትቀር ታባረራለች። ሲሞክር ሳትወልድ ስትቀር ታባረራለች። አምስት ወንድ ከአንተ ጋር ስድስት ናቸው። እና አንተ ሞከርክ አልቻልክም፣ ላሽ አለ። አሜን በሉት። እኔ አሁን እንደዚህ ያልክ በዘወይ የሰው ችግር የማያውቀው እግዚአብሔር ነው።
እውነት ነው።
እሱ ለእጁ ዘርጉት። የኔ አምላክ አሁን ስማ፣ በዚህ መድረክ ላይ በደስታ መጥተህ እንድትመሰክር ጸልያለሁ።
አሜን።
ዛሬ እያዘንክ ነው ትንቢት አንተ ላይ የነገርኩት፣ ነገር ግን እየሳቅ ብር እየበተንክ
አሜን። አሜን አሜን። እግዚአብሔር ሰው አሜን። ወሰድኩ።
ጮክ ብና አሜን በሉት።
አሜን።
እንደ ነብይ በኢየሱስ ስም ቃል አወጣሁት።
አሜን።
በኢየሱስ ስም ቃል አወጣሁት።
አሜን።
በኢየሱስ ስም ቃል አወጣሁት።
አሜን።
ያው የእሷ ጉዳይ ታውቃለህ፣ ነገር ሁሉ በቀጠሮ አረገ። መጨረሻ ላይ በቀጠሮ አረገች።
አዎ።
ልክ ነው።
አዎ።
በቀጠሮ።
እውነት ነው።
ቀጠሮም አንዳንድ ቀን ቀጠሮም እያበላሸች።
እውነት ነው።
ይገባል። እኔ ማውራ እኔ እናንተ በመንፈስ ተስማምተናል።
ገብቶኛል። እውነት ነው።
በጣም ችግር የፈጠረች በዛ ላይ ነው። ሰላም አሳጣች።
ትክክል ነው። በጣም።
እና በቀጠሮ አረገች እኮ አገብታ በቀጠሮ፣ ቀጠሮም ያው አትፈቅድም። ልክ ነው።
ትክክል ነው።
በቀጠሮ ሚስት ሆናም በቀጠሮ፣ ቀጠሮም በሰዓት ነው፣ በደቂቃ በሰዓት ነው። ከዛ ካልሆነ አትቀበልም። ልክ ነው ማውራት ገበሰው።
እውነት ነው።
አሁን እንደዚህ ይሆናል በኢየሱስም። ከዚህም በኋላ የምትደሰትበት ነገር ውስጥ ገባ።
አሜን። በኢየሱስ አሜን። ሆነብኝ። አሜን።
ኢየሱስ ያድናል።
አሜን።
ና ወደዚህ። እኔ አሁን እንደዚህ ይላል፣ ለሚስት ሁለተኛ ሚስት አራተኛ ሚስት እንድታገባ ወይ አንደኛ ሚስት እንድታገባ አይደለም የሚጸለየው፣ እግዚአብሔር እንዲቀባ ጸላለሁ።
አሜን። እሺ።
ልክ ነው።
አዎ ፈልጋለሁ፣ መቀባት ፈልጋለሁ።
አሁን ዛሬ ትቀባለህ።
አሜን። እሺ።
ከቅባት በላይ ነገር አለ?
የለም።
ለቅባት ልጸልይ።
ጸልይልኝ፣ ለሁሉም ጸልይልኝ፣ ህይወቴን።
ሁላችሁ ዘር ያዙ፣ እጅ ላይ ያዙ፣ እጅ ላይ ይኸው አንተ ላይ የምንዘራ ዘር ስማ፣ እንደዚህ የተቦካው መንፈስ ሚስት ወደ አንተ እንዳትመጣ።
አሜን።
ቢሊዮነር የማድረግበት ገንዘብ ነው።
አሜን።
እጅ ላይ ያዙ፣ እጅ ላይ ያዙ። ለሱ ጥያቄ መፈታት ደስ ያለ ሰዎች አሉ። ደስ ያለ ሰው ለእግዚአብሔር ክብር ስጡ። አንድ ጊዜ እጅ ላይ ያዙ። እሺ ገንዘባችሁ ከፍ አድርጉና ሶስት ጊዜ እግዚአብሔር ሆይ በሉ። አመሰግናለሁ በጌታ በኢየሱስ ስም በዚህ ወንድም ላይ እንዘራለን፣ ለበረከት ምንጭ ሆኖ ይቀራል። አሜን። ዝሩ። እዛ መካከል ብትለጥፉ አሪፍ ነው። ፓያ ራሳ ታባካያ ሹባራ ታባካያ አማቱ ቦሮሲ ታባቦሳ ዝሩ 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 ዝሩት። አሁን የሚስት እንደዚህ በትዳር የምትጨነቁ፣ በባል በሚስት የምትጨነቁ ሰዎች፣ እንደሱ አይነት መንፈስ ያገኛችሁ ሴቶችም እንደዙ ባላችሁ የሚያስጨንቃችሁ፣ ወንዶችም እንደዙ የሚያስጨንቃችሁ ሚስታችሁ፣ እንደዚህ አይነት መንፈስ ያገኛችሁ ሰዎች በጌታ በኢየሱስም ይሄ መንፈስ ከቤታችሁ አወጣው። ላውጣ ላውጣ ላውጣ። ጮክ ምናምን ወጣ ብሎት።
ወጣ።
ድገም እንደገና።
ወጣ።
ድገም እንደገና።
ወጣ።
ድገም ድገም።
ወጣ።
በኢየሱስ ስም ጮሁና ወጣ ብሎት።
ወጣ።
አሁን ይቀባለው፣ አገልጋይ ትሆናለህ።
አሜን። እሺ።
ከዛ እንደ ጳውሎስ እንዳለው መርጠህ ትበላለህ። Jesus name. እኔ በል።
እኔ
ከዛ መንደር ወጣ በል።
ከዛ መንደር ወጣው።
ወጣ በል።
ወጣው። ይህ ህዝብ ያው አይኒ ስለተከፈተ አይተኛል እንጂ እኔ በጣም እኩል ስለምንሄድ ያው እኔን ስለምትረዳኝ በጣም ነው እንደው ማልቀስም ሳይሆን አንዱ ደስታ የውስጤን መንፈስ ቅዱስ ሲናገር ጌታ ሲናገር ማለት ነው። ሌላው ደግሞ በጣም ውስጥ አንጀቴ ውስጥ ያለው የልቤ ብዙ ነው እንግዲህ። ስለዚህ እግዚአብሔር ከዚህ በበለጠው ያስፋኝ የሚለው ነገር የለም። እስከ ምድሪቱ ዳርቻ ስፋ።
አሜን።
እኔም ደግሞ በምድሪቱ እንዲገለጥ ለህሙማን እኔ በኤችአይቪ እና በካንሰር ለታመሙ እኔ ያለው ሰዎች እንዲታመሙ አልፈልግም። ለማገልገል ፈልጋለሁ። ቅድምም ተናግራል አንተ። ስለዚህ ችግሮች ደግሞ ከኋላ እንደዚህ ይዞኝ ማለት ነው መሄድ ከልክሎኝ እኔ ለማገልገል መሻቴ ሁሉ እንዳለኝ ያው መንፈስ ቅዱስ ተናግሯል ጌታ። ግን ችግሮች ከኋላ ያው እንግዲህ እግዚአብሔር ይችላል።
እጁ ዘረጉና እንደዚህ ብሎት እሱ ምን እንዳለው ታውቃለህ? እኔ እግዚአብሔር ምስጢር ስለነገረ እግዚአብሔር ያስፋ።
አሜን።
እኔ እኮ አሁን ሰፋው።
አሜን። ከዚህ በበለጠ በኋላም ተገለጠ።
የጨበጥ እግዚአብሔር በኤው አሁን ገና ወደዛ ሀገር ትገባለህ። አሁን ትሄዳለህ።
ወደ ደቡብ?
No፣ ወደ ደቡብም አትሄድም። እዛ ወደ ወላይታ አትሄድም። ወደዛ አሁን የመጣበት ቦታ ትመለሳለህ።
አዎ፣ የምኖርበት ወደ አየር ጤና።
አሁን ትሄዳለህ አልኩህ።
አዎ እሄዳለሁ።
እሺ ብር አምጡ እጅ ላይ አትቆጥሩ። ብር ዝም ብሎ ዘንድሮ አይቆጠርም። ዘንድሮ እንደዚህ ነው የሚሆነው። አሁን ስማ፣ የኔ ነገር ወጣ እያልክ ትሄዳለህ።
እሺ የኔ ነገር ወጣ።
ቁም ወደ ላይ ጉባኤ እጅ ዘርጉ እሱ ላይ ይኸው ይሄ ባር በሩጫ ነው የምትወጣ።
አዲስ ነገር ሰማለሁ፣ አዲስ ነገር
በቃ ችግር የለም። በቃ አሁን አንተ ባሩ ላይ ትንሽ ክፍት ክፍት አድርጉ። ትንሽ ትንሽ ያው እስከሚሮጥ ድረስ ቆይ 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 ብር ተቀብለን ይኸው እንደ ነብይ እንደሆንኩ አምነህ ነው መጣ። ቆይሽ እሺ really መጥቶ ይመሰከር በዚህ 2 ወር ውስጥ ይኸው ያልተጠበቅ ብር ራሱ ይኸው አእምሮ ምንድን ነው ላሜ አድርጌ እንደዚህ ሰዎቹ ወደ አንተ እጅ ያስገባሁት።
አሜን። ወሰድኩ ወሰድኩ በኢየሱስ ስም ሆነብኝ።
ይሄ ብር ውስድና ወጣ እያልክ እስከ ባቡር ድረስ ሩጥ።
እሺ እሺ፣ እግዚአብሔር
ሩጥ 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 ብያለሁ። እስከ ባቡር ድረስ ሩጥ። In the name of Jesus. ማነው አሜን የምትል?